وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ሌላኛው ጥያቄ በሶላት ውስጥ ሆነን ከማሰላመታችን በፊት በስጁድ ላይ ባለሁበት ሰዓት የረሱልን ዱዓ ካልሐፈዝኩ በቋንቋዬ ዱዓ ማድረግ ይቻላል ወይስ አይቻልም? እንዲሁም ሶላት ካሰላመትኩ በኋላ ሁልጊዜ እጅ ያነሱ ዱዓ ማድረግ እንዴት ይታያል የሚል ጥያቄ ነው። ሶላት ላይ ከአረብኛ ውጪ ባለ ቋንቋ ዱዓ ማድረግን በተመለከተ የፊቅህ ሊቃውንት የተለያዩ አቋሞች አሏቸው። የተወሰኑት ሙሉ በሙሉ ከልክለዋል። እንደዚሁ ሙሉ በሙሉ በሁሉም ሁኔታ ላይ የፈቀዱም አሉ። የተወሰኑት ደግሞ ለማይችልና ለሚችል ሰው ብለው የከፈሉበት ሁኔታ አለ። ቁርአን ወይም ሐዲስ ላይ አድርጉ የሚልም ይሁን አታድርጉ የሚል የለም። በመሰረቱ ይሄን የምንለው የሶላት ግዴታ መሰረት ከሚባሉ የሶላት ክፍሎች ውጪ ነው። ፋቲሐን በሌላ ቋንቋ አይቻልም። አተሕያቱን በሌላ ቋንቋ አይቻልም። ተክቢር በሌላ ቋንቋ አይቻልም። የሶላት መሰረት ግዴታ የሚባሉ ነገሮች ባለበት በአረብኛ ሊባሉ ይገባል። ከዛ ውጭ ያሉ ተጨማሪ የሚባሉ ተጨማሪ ዱዓዎችን አረብኛ ለማይችል ሰው ከአረብኛ ውጪ በራሱ ቋንቋ ቢያደርግ ራጂሑ ይቻላል፣ ምንም ችግር የለውም የሚለውን። በላጩ ግን አጠር ያሉም ቢሆን አረብኛ ዱዓዎችን ሐፍዞ ማለት ነው። ይሄን ማድረግ ያልቻለ ሰው በራሱ ቋንቋ ስጁድ ላይ የሚሆን አተሕያቱን ከጨረሰ በኋላ ቢደረግ ምንም ችግር የለውም። ከሶላት በኋላ ዱዓ ማድረጉን በተመለከተ ነቢያችን ዓለይሂ ሰላቱ ወሰላም ዱዓ መቅቡል የሚሆንባቸው ወቅቶችን ሲናገሩ ከፈርዱ ሶላት በኋላ ብለዋል። ይህ በኋላ የሚለውን አንዳንድ ዑለሞች ሶላቱ ሳይጠናቀቅ በፊት አተሕያቱ እንዳለቀ ከማሰላመት በፊት የሚባል የሚደረግ ዱዓ ነው ብለዋል። ሌሎች ደግሞ ሶላት እንዳለቀ የሚባለው ዚክር ነው ዱዓ የተባለውን ብለዋል። ሌሎች ደግሞ ከሶላት በኋላ ዚክራችንን ጨርሰን የምናደርገው ዱዓ ነው ያሉበት ሁኔታም አለ። በጀማዓ በጋራ ከሆነ አይቻልም፣ ነብዩ ሶሐቦች ስላላደረጉ። በግል ከሆነ ግን አልፎ አልፎ አንዳንዴ ቢደረግ ችግር የለውም። ሌላኛው ጥያቄ ከ12ቱ ሱና ሶላቶች ውስጥ የዐስር ሶላትና የመግሪብ ሶላት ቀብልያ ወይም ባዕድያ አላቸው ቢያብራሩልኝ የሚል ነው። ከፈርድ ውጪ በቀን 12 ረካ ሶላት የሰገደ ጀነት ላይ ቤት ይገነባለታል ብለዋል ነብዩ ሰላቱ ወሰላም። እነዚህ 12 የሚባሉት ከሱብሒ ሶላት በፊት ሁለት፣ ከዙህሩ በፊት አራት፣ ከኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት ናቸው። እነዚህ ከፈርዱ ሶላት ተያይዘው የሚሰገዱ ባዕድያና ቀብልያ ራቲባዎች ሲሆኑ ይህ እንዳለ ሆኖ ከሁሉም ሶላት በፊት በአዛንና በኢቃም መሃል ሶላት መስገድ እንደሚቻል ሱና ሶላት መስገድ እንደሚቻል የሚያሳይ ሐዲስ አለ። ነገር ግን በራቲባነት 12ቱን የሰገደ ጀነት ላይ ቤት ይሰራለታል የተባለላቸው ቀደም ሲል የተጠቀሱት ብቻ ናቸው። ከነዚህ ከ12ቱ ውስጥ ከመግሪብ በፊት የለም፣ ከዒሻ በፊትም የለም፣ ከዐስር በፊትም ይሁን በኋላ የለም። ነገር ግን ከሁሉም ሶላቶች በፊት በአዛንና በኢቃም መሃል ሶላት አለ በሚለው ሐዲስ መሰረት ከሁሉም ሶላቶች በፊት ረካዓቴን ረካዓቴን መስገድ ይቻላል። የሚከለከለው ከሱብሒ በኋላ መስገድና ከዐስር በኋላ መስገድ ነው። ሰበብ ምክንያት የሌለው ሶላትን ወይም በሌላ አነጋገር ለዐስርና ለሱብሒ ሶላት ባዕድያ የላቸውም፣ ሌሎች ባዕድያ አላቸው። ከሁሉም ሶላቶች በፊት ከአዛን በኋላ ሁለት ሁለት ረካዓ መስገድ ይቻላል፣ ራቲባም የሌላቸው ቢሆኑ ማለት ነው። ከዐስር በፊት አራት ረካ የሰገደ ሰው አላህ ይዘንለት የሚል ሐዲስም አለ። ሶሒህ ነው ደዒፍ ኺላፍ አለበት። ራጂሑ ሐዲሱ ሐሰን ነው ተብሏል። ስለዚህ ከዐስር በፊት አራት ረካ መስገድ ይቻላል፣ ሁለት ሁለት ያሰላመቱ። ከመግሪብ በፊት መስገድ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ከመግሪብ በፊት ስገዱ ስገዱ ለፈለገ ሰው ብለዋል። ሶስተኛው ላይ።